ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁት እንግዲህ ዛሬ የሄሉ የደስታ ቀን ነው። ያው ተሞሽራ ነው ምናምን እንዳትሉ፣ ተሞሽራ አይደለም። ያው ታውቃላችሁ ብዙዎቻችሁ 100K ገብታለች፣ subscribe ማለት ነው። 100,000 ገብታለች እና እንኳን ደስ አለሽ ማለት እፈልጋለሁ። ያው እንግዲህ ሄሉ እዚህ ጋር ሁለት ነው ያሉት። ያው ሄሉ እኔ የዊና እህት የተባለች ዋናው እያወራሁ ያለሁት ያው የዊና እህት ናት ምናምን ተብሎ በጊዜው ብዙ ነገር ተብሎ ነበር። ያው የዊና እህት አይደለችም ብዬ እኔ ተናግሬያለሁ። ምክንያቱም እኔ እውነት ማውጣት ስለምወድ ነው። በነገራችን እንደዚህ በውሸት ምናምን ነገር ስለማልችል፣ ስለማልወድ፣ እውነት ማውራት ስለምፈልግ ነው። እሺ፣ እና እሷን ደጋፊዎች ካላችሁ ቅር እንዳይላችሁ፣ ስላልሆነችም ነው አይደለችም ያልኩ ማለት ነው። ያው በጊዜው ድራማ በሚሰራበት ሰዓት የእሱ እህት ናት፣ እናታቸው እንደዚህ የለችም ምናምን ሲባል ነበር። ያው እናታቸው ደግሞ እንደነበረች ምናምን ነገር ነገርኳቸው እና እናታቸውም እንዳለች አባትየውም በነገራችን ላይ አባታቸው ተብሎ መጥቶ ነበር። አባቱ እንዳልሆነ፣ አባታቸው እንዳልሆነ ምናምን ብዙ ነገር ነግሬያችሁ ነበር ማለት ነው። የመዳም ቅመሞች ይሄ እና ይሁንም አይሁንም ያው አሁን ላይ የራሷ YouTube channel ከፍታ ምናምን ያለችው። ያው በጊዜው ከማርክ ጋር ሰርታለች። ያው ከማርክ ጋር ድራማ ነበረ ሲሰራ የነበረው እንጂ ትክክል ነገር አልነበረም። ሆኖም ግን ያው ትንሽ ሴትም ስለሆነች ትንሽ ስትገፋ ስታዝን ምናምን እውነት ለመናገር ደስ አላለኝም ማለት ነው። እና የአብርሽና የማርክ ነገር ተውት፣ እነሱ በጣም ነው ድራማ ነው የሚሰሩት። እና በጊዜው በቃ ሄሉም ከፍቅርም ጋር ሳይ ምናምን በቃ እንትን ስላት ታሳዝናኝ ነበር። እና አሁን ላይ በጣም ደስተኛ ናት። ያው ሌላ ፍቅረኛ ይዛለች፣ ድራማ ካልሆነ ማለት ነው። ያው እሱን ድራማ ነው የሚሆነው በነገራቸው ማለት ነው። ማንም YouTuber እውነቴን ነው የምላችሁ፣ ጥንድ ጥንድ ሆነው የሚሰሩትን አትመኗቸው። እውነቴን ነው የምላችሁ። ማመን ያለባችሁ አሁን እዚህ ጋር ናሂ አለ፣ ናሂና ውቢ እንደዚህ እነ ሳምሪ እነ ፋኒ በቃ እንደዚህ አግብተው የወለዱት ምናምን እንጂ ማለት ነው። እና ዝም ብሎ ትርክ ምርክ ለ YouTube ምናምን ነገር ብለው ከሴት ጋር ጥንድ ሆነ የሚመጡትን አትመኗቸው ማለት ነው። ከአሁን በኋላ አፈቀርኩ፣ ተገለበጥኩ፣ ምናልኩ ቢሉ እንኳን ማመን የለባችሁም። Okay። እና ብሩኬና ሀይሚን በዚህ አጋጣሚ ያው እንደታረቁ ምናምን ነው ቪዲዮ የሰሩት። ውሸት ነው እሱንም ማለት ነው። ምንም ነገር የለም። ያው ከዚህ በፊትም ነገርኳችሁ እናንተ አትሰሙኝም እንጂ ማለት ነው። ምንም ነገር የለም። ፍቅረኛሞችም አይደለም ዘመድ ናቸው ብያችኋለሁ። እኔ እውነት እውነታውን መስማት ከፈለጋችሁ ከእኔ ከሪም ኮፊ መስማት አለባችሁ ማለት ነው። አይ አንሰማም፣ አንቺ ወሬኛ ነሽ፣ አንቺ ውሸታም ነሽ የምትሉ ከሆነ ደግሞ መብታችሁ ነው ማለት ነው። እና ስራችሁ አትስሩ፣ ማዳማችሁ ከስራ ታፈናቅላችሁ 24 ሰዓት ቁጭ እያላችሁ የእነሱ አድናቂ ሆናችሁ ትቀራላችሁ ማለት ነው። ጭራሽ ጭራሽ እኮ እናንተ እኮ አሁን የመዳም ቅመሞች ማለት ነው። እኔ ከእናንተ ተጨምረን የመዳም ቅመም ስንባል እውነቴን ነው የምላችሁ በጣም ነው የምናደደው ማለት ነው። ጭራሽ ብላችሁ ብላችሁ ማርከሉ ማነው ይሄን ያክል subscribe ገባ ብላችሁ ኬክ ምትቆርሱ በስደት ዓለም ላይ የሆናችሁ እናንተ ጅላጅል፣ እውነቴን ነው የምላችሁ ኬክ ትቆርሳላችሁ ለ YouTuber ለሀብታሙ፣ እናንተ ድሃ ገና ሳያልፍላችሁ። አይ ነገር የዛ ቀን አይቼ ከእውነቴን ነው የምላችሁ በሳቅ እኮ ነው የወጣሁት ማለት ነው። እውነት እኮ ነው። ገና እናንተ እኮ ምን ሰራችሁ? ምን አገኛችሁ? ምን አላችሁ? ምን አላችሁ? ምንም እኮ የላችሁም። ስደት ላይ እኮ ነው ያላችሁት። ህይወታችሁን ልትቀይሩ አይደል ስደት የወጣችሁት? የቤተሰቦቻችሁ ህይወት ለመቀየር፣ የራሳችሁ ህይወት ለመቀየር፣ የቤተሰቦቻችሁ ህይወት ሳትቀይሩ፣ የራሳችሁ ህይወት ሳትቀይሩ፣ ከሸቃልነት ሳትወጡ እዛ እዚህ ላሉ ለ YouTuber ለሀብታም እናንተ በወር በ2 አመት የምታገኙትን እነሱ ወር ባልሞላ ጊዜ የሚያገኙትን ገቢ ላላችሁ ሰዎች ኬክ በብራችሁ በደሞዛችሁ በዛም ወይ 2000 ነው ወይ ደግሞ 1500 ነው። በዛው ደግሞ ኬክ ቆርሳችሁ፣ ኬክ አሰርታችሁ፣ ኬክ ቆርሳችሁ የእነሱን የ subscribe ምናምን ነገር ታከብራላችሁ እንዴ? አረ እንደው ምን ይሻላችሁ እናንተ ማለት ነው። ጊዜም አያስተምራችሁም። በነ አብርሽና በነ ሩታ አትማሩም። የእነሱ ነገር እኔ ከመጀመሪያው ነግሬያችሁ አልሰማ አላችሁ። አሁን እንግዲህ ፍቅር ምናምን እምቢ አላችሁ እንዲያች ምናምን ፍቅር ያው ለእሷ አዝና እኮ ነው። እሷ ሩታ አብርሽን በጣም ስለምትወደው እንዳትጎዳ ብላ እኮ ነው። እሱ ግን አይፈልጋትም፣ አብርሽ አይፈልጋትም ሩታን በጭራሽ ማለት ነው። ገባችሁ? እና እናንተ ጊዜያችሁ የ2 አመት ሆነ በእነሱ እነሱ እነሱ ካላችሁ የ2 አመት ሆናችሁ ሩታ አብርሽ ሩታ አብርሽ ምናምን ስትሉ ማለት ነው። እኔ እኮ እነሱ አድናቂ አትሆኑ አትውደዱ አላልኩም እኮ። ልክ ኖረው በብራችሁ አትሸወዱ።
ብር የሚወጣ ነገር አታድርጉ። ኬክ አሁን በነፃ አይደለም የሚመጣ፣ በብር ነው። ፎቶ አሳትማችሁ ምን ብላችሁ ምን ብላችሁ፣ ኧረ አይደብራችሁም? ትንሽ ትንሽ ለማያውቃችሁ ሰው፣ በሚዲያ ዝም ብላችሁ ለምታውቁት ሰው፣ እንዴ በሚዲያ ዝም ብሎ ለሚታወቅ ሰው እንደዚህ ነገር ይደረጋል? አይደረግም። እነሱ እኮ ራሱ በጣም በጣም እኮ ነው የሚንቋችሁ። እውነቴን ነው፣ በጣም ነው የሚንቋችሁ ማለት ነው። ምን አይነት ፋራ ናቸው እናንተ እኮ መላ የመዳም ቅመሞችን እኮ ነው የምታሰድቡት ማለት ነው። በእናንተ የመጣ ከአረብ ሀገር የመጡት እንደዚህ ናቸው፣ ጅል ናቸው ምናምን እየተባሉ ማለት ነው። እውነቴን ነው የምላችሁ፣ እናንተ ናችሁ የምታሰድቧቸው በጎቼ ማለት ነው። ስለዚህ የመዳም ቅመሞችን ስም አታበላሽ። ስለዚህ እንግዲህ ሄሉንም ኬክ ቁረሱ፣ አታፍሩም እኮ ታደርጉታላችሁ። እውነቴን ነው የምላችሁ ነው። ኬክ አሰርታችሁ ትቆርሳላችሁ። ዛሬ ማታ እንግዲህ እናያለን እኮ ጉዳችሁ ማለት ነው። እና እንደዛ ተብሎ ሲነገራችሁ ደግሞ ምን ታመጫለሽ ይሄ ዋሰራን ምናምን ምናምን ነገር ትላላችሁ። እኔ ለእናንተ ብዬ ነው። እኔ ምን አገባኝ? እኔ ከኪሴ አልወጣ ሄጄ አላጨበጨብኩም። እኔ ምንም የሚያገባኝ ነገር የለም። ለምን ኬክ ለምን የፈለጋችሁት ሳታደርጉ ለመኪና ሳትገዙላቸው፣ መኪናማ የሚገዛ ብር 10 አመት ብትፈልጉ አታገኙትም። እነሱ ግን በአመት ለምን በአመት በ2 ወር በአንድ ወር ያገኙታል ያንን ማለት ነው። እናንተ እንኳን በ10 አመት እንኳን ማትችሉትም ማለት ነው። እነሱ በዩቱብ በሚያገኙትን ብር በ2 ወር ደሞዛቸው በ3 ወር ደሞዛቸው እውነቴን ነው የምላችሁ መኪና ይገዛሉ። ምክንያቱም በእይታ ነው፣ እይታቸው አሁን ብዙ ነው ማሻላ ማለት ነው። እና ማሻላ እያላችሁ ማለት ነው አትብሏቸው። እና እናንተ እንደነሱ ጥረት ሰርታችሁ ዩቱብ ከፍተን እንዴት ነው ማደግ ያለብን፣ እንዴት ነው subscribe ማግኘት አለብን፣ በዩቱብ እንዴት ነው ብር ማግኘት አለብን ብላችሁ እናንተ ራሳችሁ መነሳሳት ስትችሉ እናንተ እነሱ ለፈመሱት ላላቸው ለሀብታሞች ትጋብዛላችሁ። ስጦታ ምናምን ኬክ ምናምን የቆረሳችሁ በጣም ነው የምታሳፍሩት። እውነቴን ነው የምላችሁ። እና በጣም ነው የምታሳፍሩት፣ በጣም ነው የምታናዱት። አሁንም ቢሆን ወደ ራሳችሁ እና በፍቅር ደጋፊዎች እንኳን አልተማራችሁም። እውነቴን ነው የምላችሁ። በጊዜው የሩታ ደጋፊ የሆናችሁ ማለት ነው ሶፋ ስትገዙ፣ ቲቪ ስትገዙ፣ ምን ስትሉ ምን ስትሉ፣ ስጦታ ስትሉ ማለት ነው። የፍቅር ደጋፊዎች ግን ከልባቸው ነው የሚወዷት፣ ከልባቸው ነው እንትን የሚሏት። ግን በእንደዚህ አይነት ትርጉም አልገቡም። ምናልባት ልብስ ሊልኩ ምናምን ይችላሉ፣ ችግር የለውም እሱ ማንም ይልካል። ገባችሁ? እንደናንተ ወጥ ረግተው ወርቅ፣ ቲቪ ጭራሽ ሶፋ እንደዚህ አይነት ነገር አላኩም እኮ ከእነሱ እንኳን ትንሽ እንኳን አልተማራችሁ ማለት ነው። እና ይብላኛል እናንተ ማለት ነው። በጣም ነው የምታሳዝኑት። ለማንኛውም ያው የዛሬ በደስታ ቀን ነበር የመጣሁት። ያው በግድ ነው ወደ እኛ ጋር የሄድኩት ማለት ነው። አነሳሳችሁኝ። እና ለማንኛውም የኔ ቆንጆች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ወደ ራሳችሁ ተመለሱ። ሁሉም ሰው እየመጣ የሚያለቅስ ሰው እውነት አይደለም። ጥንድ ሆኖ የሚመጣ ሰው ሁሉ ትክክለኛ ጥንደኛ ሆኖ አይደለም። ባልና ሚስት ሆኖ አይደለም፣ ወይ ፍቅረኛሞች ሆነው አይደለም። በቃ አንድ ለአንዳቸው ሁላቸውም በተራ ተራቸውን ዩቱብ ከፍተው እንዲያድጉ እንዲፈምሱ ነው ወደ ሚዲያ የሚያመጧቸው። በባለፈው አሁን ፉፉ አንዷን ይዞ መጣ። በቃ ለሚዲያ አዲስ ናት። አሁን ደግሞ ትታወቃለች፣ ዩቱብ ስትከፈትላታል ታድጋለች። እንደዛ ተራ በተራ ተራ በተራ እየቀያየሩባችሁ እናንተ ግራ ገብቷ ግራም አይገምን ግራ ይገባችኋል። እናንተ ግራ ታጋባላችሁ እንጂ ማለት ነው። ታስፈምሳላችሁ። እናንተ ግን ማንም ዞር ብሎ የሚያያችሁ የለም ማለት ነው። በእነሱ ነው በእነሱ በረካ ነው ለዚህ የደረስኩት፣ በእነሱ ብርታት ነው ይሄንን ያገኘሁት እንኳን ብለው አያስታውሷችሁም። እውነቴን ነው የምላችሁ ማለት ነው። እና የራሳችሁ ለራሳችሁ ህይወት ኖሩ። ስለ ራሳችሁ አስቡ። ከስደት እንዴት እንውጣ፣ ምን ይዘን እንግባ፣ ለቤተሰቦቼ ምን ልላክላቸው፣ ምን surprise ያደርጋቸው ብላችሁ አስቡ። ለሰው ዝም ብላችሁ ከምትለፉ ለቤተሰብ ራሱ ብዙ አትስጡ። ለራሳችሁ ያዙ። እውነቴን ነው። እና በቀጣይ ቪዲዮ እንገናኛለን። ሰላም ሆኑ። ሄዱዬ እንኳን ደስ አለሽ ማለት እፈልጋለሁ የኔ ቆንጆ ማለት ነው። ከዚህም የበለጠ በዚህ ወር ብቻ ከዚህም የበለጠ።